አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ ዛሬ ባላህ ፍቃድ ዛሬ ይዤላችሁ የመጣሁት አራቱ ኸሊፋዎች የተናገሩትን ጠቃሚ ንግግሮች ነው። ኢንሻአላህ ዛሬ አቡበክር ስዲቅ ረዲየላሁ አንሁ የእነሱን ጠቃሚ ንግግሮች ኢንሻአላህ እናያለን ባላህ ፈቃድ። አቡበክር ስዲቅ ረዲየላሁ አንሁ ለአንድ አማኝ ሙእሚን ብቸኛው አስፈላጊ ነገር ሁሉን ቻይ የሆነው አላህን መፍራት የሚያስችል እውቀት ማግኘት ብቻ ነው። ከመልካም ሰዎች ጋር መሆን ለብቻ ከመሆን የተሻለ እንደሆነ ሁሉ ከመጥፎ ሰዎችም ጋር ከመሆን ደግሞ ለብቻ መሆን የተሻለ ነው። አቤት የሰው ልጅ ሁሉ ጊዜም ለዓለም በጥድፊያ እየተዋከበ ይሰራል። ዓለም ደግሞ አንተን ከመንገድህ ልታስወጣ በጥድፊያ ትሰራለች፣ ትሞክራለች። ሴቶች እንደ ኻሊድ እብኑ ወሊድ የመሰለን ጀግና መውለድ አይችሉምን? በእርጅና ጊዜ ምህረትን ተውባን መፈለግ ጥሩ ነገር ነው። ነገር ግን በወጣትነት ተውባን መፈለግ እጅጉን የተሻለ ነው። ሀብታሞችን ይልቅ ይቅር ማለት መልካም ቢሆንም ድሆችን ግን ይቅር ማለት የተሻለ ነው። እውቀት የነቢያት ውርስ ነው፣ ሀብት ደግሞ የኩፍር ውርስ ነው። የእነዚህ አይነቶችን ፊርዓውን እና ቃሩን ወዘተ ናቸው። ማልቀስ ያለብህ መስራት ያለብህን ማንኛውንም መልካም ስራ ሳትሰራበት ለሚያልፈው ቀን ነው። ለሞት ትጋት ይኑርህ፣ ህይወት ታገኛለህና። ታጋሽ መሆን ከባድ ነው፣ ነገር ግን የትዕግስትን ፍሬ ማባከን የከፋ ነው። ጎልማሳ ሰው ኃጢአት ቢሰራ መጥፎ ነገር መጥፎ ነው፣ ነገር ግን ሽማግሌ ሰው ኃጢአት ቢሰራ የከፋ ነው። ሰው ደካማ ነው። እንደዚያም ሆኖ ሁሉንም ቻይ የሆነው የአላህ ሱብሓነሁ ወተዓላ ትዕዛዝ ላለማክበር ያለው ትጋት አስደናቂ ነው። አምልኮና ጸሎት ስራ ነው። የስራ ቦታቸው ፈጠራ ወይም ፍጥረት ነው። አላህን ሱብሓነሁ ወተዓላ መፍራት ሀብት ሲሆን ትርፍ ደግሞ ጀነት ነው። መልካም ምግባር የሚባለው አንድ ሰው ላደረገው መልካም ነገር በምላሹ ምንም ነገር እንዲያደርግለት ሳይጠብቅ የሚቀርብበት ጊዜ ነው። ለሁሉም ችግር ሁሉ መሰረት ንግግር ነው። መልካም ምክር የማይሰማና የማይዋጣለት ሰው ልቡ ውስጥ እምነት የሌለው ባዶ ቀፎ መሆኑን ይወቅ። የምታደርገው መጥፎ ድርጊት በትኩረት እና በጽናት አርም፣ መጥፎ ምግባርህ በመልካም ምግባር ለውጠው። እውቀት ያለው ማንም ሰው በፈጣሪው እና በሀብት መካከል ምርጫ አያደርግም። ከአማኙ ደረት ላይ የተነቀልኩ ጸጉር በሆንኩኝ በአዲስ ጨርቅ አትቅረበኝ። በሕይወት ያሉን ምስኪኖችን በአዲስ ጨርቅ ላይ ያላቸው መብት ከፍ ያለ ነው። በጠዋት ማልዶ መነሳት ከአውሮ ዶሮ ውበት ይበልጣልና ይቅርታ ለመጠየቅ ወይም ንስሐ ተውበት ለመግባት በቂ ምክንያት ነው። በትዕግስት ውስጥ ምንም ችግር የለም። ቅሬታ ማቅረብ ውስጥም ምንም ጥቅም የለም። የአንዳንድ ሰው ዓለማዊ ሀብት ኪሳራ ደግሞ ደጋግሞ ለመናገር ለምላስ ወይም ለአንደበት ምንም ፋይዳ የለውም። ልብ ምክርን የሚፈልግና የሚቀበል መሆኑን አስታውስ። ማንንም ሰው ከሞት በላይ የተወደደና የቀረበ አታድርግ። ለኃጢአት ይቅርታ መጠየቅ አስፈላጊ ነው፣ በእርግጥም አስፈላጊ ነው። በፍትህ ረገድ ሁሉም ሰው በዓይንህ ዘንድ እኩል መሆን አለባቸው። ምናልባት አንድ የማትወደው ነገር በእውነትም የማትፈልገው ነገር ሊሆን ይችላል። በተጨማሪ አብዝተህ የወደድከው ወይም የፈለግከውን ነገር የማያስፈልግህም ሊሆን ይችላል። የማልቀስ ጥንካሬ የሌላቸው ሰዎች ለሚያለቅሱ ሰዎች ርህራሄ ሊኖራቸው ይገባል። ራስ በራሳችሁ ተባበሩ፣ እንዲሁም ቂም አትያዙ። በየቀኑ በየደቂቃው የተወሰኑ መልካም ስራዎችን ለመስራት ሞክሩ። እንግዳ እያለፈ ያለው ጊዜ ነው።
እንግዳ የሚሆነው ደግሞ አንድ ሰው ይህን ልብ ሳይል ሲቀር ነው። ሙስሊሞች እንደ ወንድማማቾች መኖር አለባቸው። በሐሰት የሚሄድ ሰው የጀነት መንገዱን በእርሱ ላይ የተዘጉ ናቸው። ሀብትን ዝም ብሎ መመኘት ማግኘት አይቻልም። እንዲሁም ወጣትነትን ጸጉሩን ቀለም በመቀባት ጤንነትም ሳይታከሙ ማግኘት አይቻልም። በዚህ ዓለም ውስጥ ያለን እድሜ የሽግግር ጊዜ ነው። በዚህ ያለን ህይወት አጭርና የብርድ ጊዜ ነው። ትንፋሻችንን የሚቆጠር እና የሚለካ የልብ ምታችን የተመጠነ ነው። መልካም ምግባር መልካም ነገር በማድረግ በምላሹ እውቅና ወይም ሽልማት ለማግኘት የሚደረግ አይደለም። ይህችን ዓለም ከሞት በኋላ ላለው ህይወት ተዋት። ከሞት በኋላ ያለውን ህይወት ለአላህ ተውለት። በአላህ መንገድ መስጂድን ለሚገነባ ሰው ፈጣሪ ደግሞ ለእርሱ በጀነት ቤት ይገነባለታል። በአላህ ሱብሃነሁ ወተዓላ ስራ የሚገባ ማናቸውም ሰው ካለ አላህም ሱብሃነሁ ወተዓላ በሰራው የሚገባበት ነው። በመልካም ስራው መሟላት የተማመነ ሰው ካልሆነ በስተቀር ሞትን የሚመኝ አንድም ሰው የለም። ለሽያጭ የሚጠቀሙትን ተመሳሳይ መለኪያ ለመግዛት ይጠቀሙ። በእውቀት ማነስ ወይም ባለማወቅ መተባበር መጥፎ ነው። አውቆ መተባበር ደግሞ የከፋ ነው። አንደበትህን ከዘለፋ እና ከቅሬታ ሰብሰብ። አንድ ሰው አንደበቱን በመሰብሰቡና በመቆጣጠሩ ወደ ፈጣሪው ይቀርባል። ራስህን ግዛ፣ ታቀብ። መታቀብ አትራፊ ሲሆን መልካም ነገሮችን ለማድረግ ያስችላል። መልካም ድርጊት በአላህ ሱብሃነሁ ወተዓላ ዘንድ ከፍተኛ ደረጃ ተቀባይነት ያላቸው ነገሮች ናቸውና። በእስልምና በመጀመሪያው ዘመናት የተጎዱና ለሃይማኖታቸው የሞቱ ሰዎች በጣም እድለኞች ናቸው። ጠዋት ጠዋት አዕዋፍቱ ካንተ ቀድሞ ማልደው መነሳታቸው የሚያሳፍር ነገር ነው። ምክር በምትፈልግበት ጊዜ ምክር ከሚሰጥ ሰው ማናቸውም እውነት አትደብቅ። በአጠቃላይ ወይም በሰፊው ሕዝብ ውስጥ ለአምልኮ ያለን ስንፍና መጥፎ ነው። ነገር ግን አዋቂ የሆነ ሰው ወይም እውቀትን የሚፈልግ ሰው ስንፍናን የሚያሳይ ከሆነ የከፋ ነው። እውቀት ፈላጊ ረጅም እድሜን ይኖራል። ዓለምን የሚፈልግ ግን እውቀትን ያንሰዋል። እውቀት የተወሰነ ሲሆን ለውድቀት ይዳርጋል። እውቀት ከተወሰነው ገደብ በላይ ሲያልፍ ለብዝበዛ ይዳርጋል። ሁልጊዜም የምላስህን ጫፍ ጠብቃት፣ እናም በብዙ ቦታ ወጥመድ ውስጥ ጥለሽኛል በላት። ለሌሎችም መልካም ሁን፣ ከክፉዎቹ ይጠብቅሃልና። በመልስ ላይ ጥያቄ የሚያነሳና ለዚህም የላቀ መልስ የሚሰጥ ሰው ስነ ምግባርና ሞራል አስፈላጊ ናቸው። መልካም ምክር። የአንድ ሰው መንገድ ካልወጣ የዚህ ሰው ልብ እምነት የሌለው ባዶ መሆኑን እወቅ። ማማረር በማቆም ሕይወትን የተባረከ አድርግ። የተከበረ ሰው እውቀት ሲያገኝ ትሁት ይሆናል። አስተዳዳሪ ገዥ እውቀት ሲያገኝ ኩሩ ይሆናል። ድል ሁሉ በፈጣሪ ፈቃድ የሚገኝ ነው እና በማንኛቸውም ድል ኩራትና እብሪት አይሰማህ። ማናቸውም ሙስሊም አትናቅ፣ በጣም ተራ የሆነ አማኝ እንኳን በፈጣሪው ዓይን ትልቅ ነውና። እውነተኛው አማኝ በሁሉም ነገር የተሸለመ ነው፣ በመከራም ጊዜ ቢሆን እንኳ። መልካም ምግባራት ከመከራዎቹ ይከላከላሉ። ያለ እውቀት ተግባር ምንም ፋይዳ የለውም። እውቀት ያለ ተግባር ከንቱ ነው። ያልተማረ ሰውስ ወደ ዓለም ነገሮችን ቢሳብ መልካም አይደለም? የተማረ ሰው ወደ ዓለም ነገሮች ቢሳብ ደግሞ የከፋ ነው። እኔ በእናንተ ላይ ስልጣን ተሰጥቶኛል፣ እንዲሁም የእናንተ ምርጡ አይደለሁም? መልካም ካደረግኩ አግዙኝ፣ ነገር ግን ከተሳሳትኩኝ አርሙኝ። ትክክለኛውን ነገር ከእውነት መቆም ነው። ታላቅነትን ራቀው፣ ታላቅነትን በራቅከው ቁጥር ይከተልሃልና። ጂሃድ እስላማዊ ጦርነት ጥሪን የተወ ሰዎች የትህትና ዝቅጠት ሰለባ ይሆናሉ። ሌሎች ሰዎችን ለመቆጣጠር ከፈለጉ መጀመሪያ ራስዎን ይቆጣጠሩ። ጥቂት ሽልማቶችን ያገኙበት ቀኖችን አልቅሱ። በእድሜ የገፋ ሰዎች የሚሰሩት ኃጢአት ወጣቱ ከሚሰራው የከፋ ነው። የባለጠጎች ኩራት መጥፎ ነው፣ ግን የተቸገረ ሰው ኩራት የባሰ ነው። በቀን ለአምስት ጊዜ ሶላት የሚያደርስ በፈጣሪው ጥበቃ የሚያደርግለት ሲሆን፣ በፈጣሪው ጥበቃ የተደረገለት ሰው ደግሞ በማንኛውም ሰው ሊጎዳ አይችልም። ማንም ሰው ሙስሊም ቢሆን ፈልጎ ፈልጎ ነው። ለማንኛውም ሰው ምክር ሲሰጡ አላህን በመፍራት ላይ የተመሰረተ መሆን አለብዎት። ከጎረቤትህ ጋር እስጣ ገባ ውስጥ መግባት የለብህም። እሱ ሁልጊዜ ባለበት ሊቆይ ይችላል፣ ነገር ግን ያንተ ጸብ አጫሪነት የሰው ሁሉ መነጋገሪያ ይሆናል። ከታጋሽነት በስተቀር የማንኛውንም መልካም ነገር ሽልማቱ ምን እንደሆነ ይታወቅ ይሆናል። ታጋሽነት ግን ሽልማቱ የማይታወቅ ትልቅና መልካም ነገር ነው። ከጉዞ እና ከእጥረት በኋላ የሰዎች ፍርሃት ልገሳ ነው። የአምላክነት በረከቶች የሚጠብቁ ከሆነ ለሰዎች ቸር ሁን። እድሜህ እያለፈ አንተ ግን አንዳችም መልካም ነገር አለማድረግህ ባወክ ጊዜ የዛን ቀን አልቅስ። ወንድሙን የሚረዳ ሰው አላህ ይባርከዋል። ማንኛውም ሴት፣ ሕፃን ወይም አካል ጉዳተኞችን አትግደል። ኩራት ለባለ ጸጋው መጥፎ ናት፣ ለሚስኪኑ ደግሞ የከፋች ናት። አላህ ሱብሃነሁ ወተዓላ መፍራት እውቀትን እንድንወድ የሚያደርግ ሲሆን፣ አላህ ሱብሃነሁ ወተዓላ መዳፈር ደግሞ ወደ ድንቁርና ይወስደናል። ትልቁ እውቀት ሀቅነት ነው። ትልቁ ውሸት ሀቀኝነትን ማጉደል ነው። የተፈጥሮ ሸክም ለማቅለል የሚደረግ እውነተኛ ደግነት ነው እና ይህንን በራሱ በሰውየው ጫንቃ ላይ ተውለት። ትክክለኛውን መንገድ እሱ ነውና ነብዩ ያሳዩህን የህይወት መንገድ ተከተል። ከማያምኑት ጋር የሚደረግ ጦርነት ጅሃድ ነው። ነገር ግን ከራስህ መጥፎ ድርጊትና ሀሳብ ጋር የምታደርገው ጦርነት የበለጠ ጅሃድ ነው። ብዙ እውቀትን በኖረዎት ቁጥር የአላህ ፍራቻ የበለጠ ይሆናል። አላህን የበለጠ ይፈራል። ሞት ከሱ በኋላ ካሉ ነገሮች ሁሉ በጣም ቀላሉ ሲሆን፣ ከባዱ ነገር ደግሞ ከሱ በፊት ያሉ ነገሮች ናቸው። ወደ ገነት የሚሄዱ ሰው ሰዎችን በደግነት እንዴት እንደሚይዙ መማር አለበት። ማልቀስ የሚፈራ ሰው ለሚያለቅስ ሰው ደግሞ መሆኑን መማር አለበት። በደስታ ስሜት መለገስ የተቀባይነት ምልክት ነውና ለምስኪኖች እጅህን ስትዘረጋ በትህትና ይሁን። ማንም ሰው ምክርዎን የሚፈልግ ከሆነ በትክክልና ልባዊ ምክር ይስጡት። ፈጣሪን በመፍራት ውስጥ እንዲሁም በእምነት በመጽናት ውስጥ ታላቅነት አለ። በመዋረድም ውስጥ ክብር አለ። በትህትና በትዕግስት ውስጥ ምንም ችግር የለም። ቅሬታ ማቅረብ ውስጥም ምንም ጥቅም የለም። ያለ እውቀት ተግባር ምንም ፋይዳ የለውም። እውቀትን ያለ ተግባር ከንቱ ነው። ኢንሻአላህ ለዛሬ ያስኩላችሁ ይህን ይመስላል። በተረፈ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በድጋሚ እስከምንገናኝ